ዘራ መድኃኒት ለአይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው ሰላማዊ እንቅልፍን እንዲሁም ደስታን እንዲያገኙ ምርጥ መላ ከዘራ። ዘራ መድኃኒትን ለየት የሚያደርገው በረሮ ከነእንቁላሉ ይገድላል። ዘራ መድኃኒት።
በጣም ብዙ ልጆች ባሰባቸው። ያበዱ ልጆች፣ ራሱን የሰቀለ ልጅ አለ ከኔ ጋር ከመሰከሩት፣ 2010 ላይ ከመሰከሩት። ከዛስ ምሕረት ቸርነት የበዛልን አመቱን ሙሉ ማንም ያላየን፣ አመቱን ሙሉ እኮ ዞር ብሎ አያዋቸውም። ከዛ አመቱ ሊደርስ አካባቢ ላይ፣ በተለይ ፕሮግራሙ ይሄ የሚሉት ፕሮግራም ሊደርስ አካባቢ ላይ ይጠሩና የ2000 እንትን ሰልጣኝ ነበርኩኝና በዚህ ለውጤን ምናምን ይላሉ። ጌታ ረድቷቸው የቀሩ ልጆች ከ50 መስካሪዎች ሁለቱ ከተረፉ 50ዎቹን ይደብቋቸውና 48ቶቹን ይደብቋቸውና ሁለቱን አምጥተው እኔ የ2000 እንትን ሰልጣኝ ነኝ ተለወጥኩኝ ምናምን ይላሉ። ድራማ ይሰራል ማለት ነው። አባ ወንጌል ድራማ አይደለም። ወንጌል ለዛ ነው አሁን እነዚህ ልጆች ሲወጡ የእሱ ስም ሲነሳ መሳደብ ይጀምራሉ። የእሱ ስም ሲነሳ ሰው መጥመድ ይጀምራሉ። ካገኙ ይደበድቡሃል። ምክንያቱም የተሳለባቸው የተሰበኩት ኢየሱስን ሳይሆን ግለሰቡን ነው። ሳምንት ግለሰቡን ይጠጣሉ። ስለዚህ እናፈርሳለን፣ እናፈርሳለን። ማንንም ነው ማንፈራው። በነገራችን ላይ ማንንም ቅጥረኛ ሰው ቀጥረው social media ላይ ወሬ ያራግባሉ። እንዲህ ወሬ ያራግባሉ። እንትን ሊሉ ዝም ሊያስብሉ ታራግበዋለህ ወሬውን፣ እንቀጥላለን። ወሬውን ታራግባለህ፣ እንቀጥላለን። መቼም ይህን የአመፅህን ስራ እንገልጠዋለን። የአመፅህን ስራ እኛ በእግዚአብሔር ስም የሚነገደውን ንግድ አንፈ
ግዴታ ነው። የህይወት እንጀራ ነው። የሚበላው ከእርሱ የተነሳ ለዘላለም በህይወት ይኖራል። ከኔ የተነሳ ነው ያለው። እንዴት ነው ምንበላው? በጥርስ ነው ምንበላው? በጌታ እራት ነው ምንበላው? እና the so-called ቅዱስ ቁርባን በሱ ነው ምንበላው ኢየሱስን? No, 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 100% no። ኢየሱስን በጥርስ አንበላውም። የጌታ እራትማ በጥርስ ነው ምንበላ፣ እኛ አድርገን ነው። ይህ ከሰማይ የወረደ የህይወት እንጀራ ነው። ዲያቆናት የሚያዘጋጁት ምግብ አይደለም። ከሰማይ የወረደ የህይወት እንጀራ። Okay፣ ያ እንጀራ ምን ላይ ነው የቀረበው? የ church መድረክ ላይ ነው? መስቀል ላይ። እግዚአብሔር ዘረረው። መስቀል ላይ ራሱን አቀረበ። በታላቅ ተራራ ላይ የሰባ የፍሪዳ ግብዣ አዘጋጅቼላችኋለሁ፣ የወይን ጠጅ ግብዣ አዘጋጅቼላችኋለሁ እንዳለ በኢሳይያስ በቀራንዮ ተራራ ላይ ኢየሱስ በዚያ መሰዊያ በዛ ገበታ ላይ ራሱን ዘረጋ። ከዛ እንዴት እንደምንበላው ነገረኝ። አኛኝ ስታረጉኝ አይደለም፣ በዚህ አይደለም የምበላው፣ እንዴት ልንበላው እንችላለን ብለው ዘግንኗቸው ተመለሱ። ምን አለ? ወደ እኔ የሚመጣ በልቶኛል፣ በእኔ የሚያምን ጠጥቶኛል። ወደ እርሱ መጥታችኋል፣ በእርሱ አምናችኋል። ያ ማለት ነው። በጥርስ የሚበላ ሳይሆን መስቀል ላይ ያለውን የኔ መድኃኒት ነው ብለህ ወደ እርሱ መምጣትና እርሱን ማመን እርሱን መብላት ነው። በጥርስ የሚበላ ሳይሆን በእምነት የምትበላው የጌታ እራት ያ አንዴ በልተህ ለዘላለም የማትራብበትን የመስቀል ላይ እንጀራ የምታስብበት መታሰቢያ ነው። ይሄ በየጊዜው ነው፣ በጥርስ ነው የምትበላው፣ የዛ መታሰቢያ ነው። ይሄኛው የዘላለም ሕይወት አይሰጥም። ይሄ ለሕይወት የተሰጠ መብል አይደለም። ይሄ አንዴ የበላኸው መታሰቢያ። ከዛ የሚበላ ለዘላለም ከቶ አይራብም፣ ከቶም አይጠማም። አንድ ጊዜ ከበላኸው ለዘላለም የማትደግመው ነው።
ቅዱስ ቁርባን ለብዙዎች የኃጢአት ስርየት የተሰጠ ነው። ምንም ወይኑ ወይን ቢሆንም ህብስቱ ህብስት ቢሆንም በውስጡ ግን ቅዱስ ስጋና ደም እንዳለው በቃሉ የተቀደሰ እንደሆነ መጽሐፍት ይናገራሉ። እንኩ ይህ ለብዙዎች ኃጢአት የሚፈስ ደሜ ነው። አራት ነጥብ። ይሄ ለብዙዎች የተቆረሰ ስጋዬ ነው። አራት ነጥብ። በቃ ኢየሱስ ስላለው እንዳለው ነው እኛ የምንቀበለው፣ ታውቃላችሁ። ስለዚህ በወይንና በህብስት ውስጥ በላይ በውስጥና በታች የክርስቶስ ስጋና ደም ህልውናው አለበት፣ የክርስቶስ presence አለበት ብለን ነው የምናምነው። ኢየሱስ ስለዚህ እጅግ ስናፍቀው ያለው እንዲህ ቀላል ነገር እንዳልሆነ ልነግራችሁ እፈልጋለሁ። አምላክ የናፈቀው የብሉይ ኪዳን ሁሉ ፍጻሜ የተደረገው ቅዱስ ቁርባን እግዚአብሔር በቃሉ ያወጀው ቅዱስ ሚስጥር ነው። በአይን የማይታይ ጸጋ ውስጡ አለው ማለት ነው። አየህ፣ ስለዚህ ወይኑን ትቀምሰዋለህ፣ ህብስቱን ትበለዋለህ እኮ፣ ግን በአይን የማይታይ ኢየሱስ በቃሉ የቀደሰው ጸጋ ውስጡ እንዳለ እናምናለን ማለት ነው። ከጌታ ቃል የተነሳ እንግዲህ በረከቶቹ አንዱ የኃጢአት ስርየት ይሰጣል። በግልጥ ኢየሱስ ማቴዎስ 26:29 ላይ ለብዙዎች የኃጢአት ስርየት የተሰጠ አለቀ። ስጋዬን የበላ ደሜን የጠጣ ለዘላለም ሕይወት ይጠበቃል። የኃጢአት ስርየት ብቻ ሳይሆን
Crystal clear የሆነ ነገር አያገባኝም፣ አያገባኝም።